እንደ ቤቶቹ ጅማሬና ፍጻሜ በየመንደሩ ብዙ ያለቁና የሚጀመሩ ታሪኮች አሉ። አንዳንዶቹ ተዳፍነዋል፣ አንዳንዶቹ ለጊዜ አድልተዋል።
Hello እትዬ። አቤት። ልክ ስደርስ ደወሉ።
መንገዱን አልተቸገርሽም?
አረ በጭራሽ፣ ትላንት አይቼው እንዴት ይጠፋኛል ብለው።
በይ በደንብ አጽጂው።
እሺ እትዬ፣ እሺ፣ በደንብ ነው የማጸዳው። እሺ እትዬ።
ዋናው ዋናው ስለጸዳ አያስቸግርሽም።
እሺ እትዬ፣ እሺ፣ እሺ።
ስትጨርሺ ደግሞ ደውይ።
እደውላለሁ እትዬ፣ እደውላለሁ። እሺ።
በጣም ነው የሚያሳዝነው።
Hello።
Hello መልሳ። ወይኔ ወንድሜ በእናትህ የደረሰብህን ሰምቼ በጣም ነው ያዘንኩት።
ምን ማድረግ ይቻላል ብለህ ነው? እንግዲህ ቢከብድ ምን አደርጋለሁ ብለህ ነው?
ከነበርክበት ቤት ደግሞ ለቀሃል አሉ። መተን እንኳን እንዳናጽናና ሩቅ ቦታ ሄደሃል።
ምንም አማራጭ አልነበረኝም። ለህፃኗ memory ጥሩ አይሆንም ብዬ እኮ ነው።
ታዲያ ወይ ውጭም ቢሆን እንገናኝ እንጂ መልሰው እንደ ጓደኛ እንኳን።
ይቻላል ይቻላል። በቃ እደውልልሃለሁ። ይህ ደግሞ አትከፍትም እንዴ?
ፕሮጀክት ከመላክሽ በፊት ለእኔ ያሳይኝ። እሺ፣ Final ኡን ማለት ነው።
እኔ የምለው ኧረ መች ነው ቤዛ ጋር የምንሄደው? ከሄድን እኮ በጣም ቆየን።
አዎ በጣም ቆየን እኮ። ምን ቀራት? ይኸው አንድ ወር እኮ ሊሞላት ነው። እኛ ግን እኮ ሄደን ማጽናናት ነበረ። እንደው ያቺ አንድ ፍሬ ልጅ እንዴት ሆና ይሆን?
በቃሽ። አዋራው እኮ ለኮምፒውተሩ ጥሩ አይደለም። ወይ ወጥተን አላጸዳሽ። እኛ እኮ እዚህ ቆየን እኮ ስራ በዝቶብን ነው።
አንተ ኤልያስ ግን እንደ ልብ ድካም ቆሻሻ በሽታ አለ። ብታይ የኔም አጎት ልክ እንደሷ ነው። ድንገት በቃ ድንገት ሳናስበው ጸጥ ያለብን። አሁን አሁን ማሳስበው እውነት እየመሰለኝ አይደለም። ያቺን የመሰለች ልጅ ሳይታሰብ በድንገት ማጣት።
ግን እኮ እኔ ምንም አውቀው ነገር የለም። ልቤን ያመኛል፣ ይደክመኛል ምናምን ስትል እንደው ዝም ብለው የሆነ depression ነገር አለባት እንጂ ለሞት የሚዳርግ ነገር ኧረ ትንሽ ይከብዳል። እኔ ምንም አልተዋጠልኝም። ትንሽ ግራ የሚያጋባ ነገር ነው አይደለ?
በጣም።
ስማኝማ፣ እኔ ጊዜ የለኝም እኮ ነው የምልህ። እስከ ነገ ካልከፈልከኝ ቀብድ አልመልስም። ሌሎች ሰዎች እየመለስኩ እኮ ነው። አያፍርም እንዴ? 12 ሚሊዮን ብር ቤት እየሸጠ።
አይገርምም ግን ቤዛ ደስተኛ ለመምሰል ትሞክራለች እንጂ አንድም ቀን ደስተኛ ሆና አታውቅም። የሆነ depression የሆነ ችግር ነገር አለ ነበረባት።
አንተ ደግሞ በዚህ ጊዜ ማን ደስተኛ አለ? ሁላችንም እኮ ስንስቅ ስንጫወት ላይ ላዩን ይመስላል እንጂ።
አንቺ ቢያንስ ግልጽ ባትሆኝ እንኳን እንደሷ ስሜትሽን ወጥረሽ አትይዥም።
እሱ ትክክል።
አብረው እንደቆየ ሰው ታውቂያለሽ። እኔ አንድ ነገር እያሰብኩ ነው።
ምን?
በትዳሯ ደስተኛ አትመስለኝም። አብረን ብዙ አመት ሰርተናል። እንዴ ከጊዜ ወደ ጊዜ እኮ ባህሪዋ እየተቀየረ ነው። ከትዳሯ በፊት ማውቃት ቤዛ አሁን ላይ ያለችው ቤዛ አይደለችም። የሆነ ችግርም አለ። ባለቤቷ ትክክል አይመስለኝም። ይኸውልሽ ሀና፣ ሀብት በአግባቡ ካልተያዘ ያጠፋሻል።
ምህረት ምህረት፣ ሁሌ ሁሌ ቤት እንጂ መስታወት ይዘጋል። አትሰምኝም? አንቺ ምህረት፣ ምህረት ምን እያየሽ ነው?
ወሬ እያየሁ።
አሳየኝ። ምንድን ነው?
እናትሽን አየኋት።
ማማ ማማ መጣች።
380 ሺህ ብር፣ እሷ ደግሞ 7 ሚሊዮን ከ12 ሚሊዮን 12 ሚሊዮን የሚሸጥ።
አባባ አባባ ማማ መጣች። በወሬ አየቻት፣ በወሬ አየቻት።
ምን? አንቺ ውረጅ!
አልወርድም፣
ውረጅ አልኩ ውረጅ!
አልወርድም።
ምንድን ነው የምትያት?
በግፍ ስለተገደለች እናቷ።
የምን ግፍ ነው የምታወራው? እናቷን ታውቂያታለሽ? የት ነው የምታውቂያት እናቷን?
ስለ እውነት፣ ስለ እውነት።
ምን? የት ነው የምታውቂያት እናቷን?
እኔም ማውቃት
አንድ ብዙም የጠራ ሰማይ በሌለበት ጠዋት ለአንድ ቀን የሚሆን የጽዳት ስራ አግኝቼ ከአዲስ ቤት ገባው። በመንደሩ ማንም አለመኖሩ ብቸኝነቴን እንዳያጎላው ብዬ በስልኬ ሙዚቃ ከፍቼ የመስታወት አቧራ ማንሳት ጀመርኩ። ለምን እንደሆነ ባላቅም ያየሁትን ሁሉ ፎቶ አነሳለሁ አነሳለሁ። በቃ ግድግዳውን፣ ያጸዳሁትን፣ ያላጸዳሁትንም ሁሉንም። ብዙም ስልኬ ባያሳይም ግን አነሳለሁ። በመስኮቱ ድንገት አይኔን ስዘቀዝቅ አንዲት ሴት አየሁ። ተክዛለች። እሷንም ፎቶ አነሳኋት። አይኔን መለስ እስካደርግ ድረስ ግን ያየሁትን ማመን አቃተኝ። እንዲህ አንድ ሰው ከማጅራቷ ላይ ዱላ አሳርፎ ጣላት። ተንቀጠቀጥኩኝ። ያየሁትን ማመን አቃተኝ። ፎቶ ለማንሳት ሞከርኩ ሞከርኩ፣ ትንሽ ሞከርኩ፣ አልቻልኩም። በቃ ቤቱን ግን ጥዬ ጠፋሁ። ልጅቷ መሞቷን ሰማሁ። ያሳዝናል። ገዳዩም የገዛ ባለቤቷ እንደሆነ አወቅኩ። አይ ጭካኔ! ከዛ በኋላ በፍጹም አይምሮ ያልሰራ አለ። እንዴት ማጋለጥ እንዳለብኝ ጠዋትና ማታ አስብ ጀመር። በቤቱ ስራ እንዳለ ጠየቅኩ። አነጋገረኝና ቤት እንደሚቀይር ነገረኝ። ስልክ ተለዋውጠን በሌላ ጊዜ በቀየረው ቤት ተቀጠርኩኝ። ከዛ በኋላ ስራዬ በየቀኑ ከመስታወት ጋር ማውራት ነበር። ማውራት፣ መስታወት ላይ ደንዝዤ መቆየት። ታዲያ ይህ ሁሉ አንድ ቀን ሲበቃኝ አጋለጥኩት። አቅም ስለነበረው በወቅቱ ትንሽ ቀን አሳሰረኝ። ዛሬ ተቀይረናል።